አንበሳና የተውሶ ኮት። በትልቅ ጫካ ውስጥ ጠንካራና ኩሩ አንበሳ ይኖር ነበር። ብዙ ጊዜ ከፍ ባለ ስፍራ ተቀምጦ የሚንቀሳቀሱ እንስሳቶችን ይመለከታል። ከሁሉም በላይ አንበሳ ቀበሮ መመልከት ደስ ይለዋል። የቀበሮ ሰውነት፣ ቀለም፣ ጸጉር ሁሉ ለአንበሳው የተለየ ነገር ሆኖበታል። ምን አለ እንደሱ ያለ የሰውነት ቀለም ቢኖረኝ፣ ምን አለ እንደ ቀበሮ የሚያምር ጸጉር ቢኖረኝ እያለ ያስብ ነበር። ቀበሮ ደግሞ ብልህና ፈጣን ነው። ሌሎች እንስሳት በጉብዝናና በፍጥነቱ ያደንቁታል። የሚያምረው የሰውነቱ ቀለም በፀሐይ ያብረቀርቅ ነበር። አንድ ቀን አንበሳው በጫካ ሲዘዋወር የወደቀ የዛፍ ግንድ ላይ አንድ ቀይ ኮት ተቀምጦ አገኘ። ጫካውን የሚጎበኙ ጎብኚዎች ትተውት የሄዱት ልብስ መሆኑን ጠረጠረ። ይሄ ለእኔ ጥሩ አጋጣሚ ነው። ይህንን የሰው ኮት ባደርገው ልክ እንደ ቀበሮ መስላለሁ፣ ሁሉም ያደንቁኛል ብሎ አሰበ። ከዚያም ኮቱን ለበሰው። ሰውነቱን ጠበቅ አድርጎ ቢይዘውም የተለየ ስሜት ተሰማው። ልዩ ስሜት። በአዲሱ ልብሱ በጣም በመደሰቱ በጫካው በኩራት መንጎራደድ ጀመረ። ሌሎች እንስሳት እያዩት እንዲያደንቁት፣ እንዲያጨበጭቡለት፣ እንዲያከብሩት ፈለገ። ግን እንዳሰበው ሳይሆን ግራ በመጋባት ያዩት ጀመር። ለምንድን ነው እንደ ቀበሮ መልበስ የፈለገው? ኮቱ እኮ ውጥር አድርጎታል። ለአንበሳ የማይሆን ልብስ ነው። አንበሳው እየተጉረመረመ መንገዱን ቀጠለ። ጊዜ ልስጣቸው፣ ከዛ ማድነቃቸው አይቀርም አለ ለራሱ። ትንሽ እንደተጓዘ ሳር የሚበላ የሜዳ አህያ አገኘ። የሜዳ አህያ እንዲያደንቅልኝ ማድረግ አለብኝ። እንደ ቀበሮ ቀስ ብዬ ልጠጋውና ተደብቄ አስፈራረዋለሁ አለና ቀስ ብሎ ተጠጋው። ግን የለበሰው ልብስ እንደፈለገው ሊያስኬደው አልቻለም። እንዲያውም በተራመደ ቁጥር ድምፅ እየፈጠረ ነበርና የሜዳ አህያው እንዲያየውና እንዲሸሸው አደረገው። እንዲፈራኝ ሳይሆን እንዲያከብረኝ ነው የምፈልገው አለ የሜዳ አህያው በፍጥነት ሲሮጥ እየተመለከተው። ከዚያም ቀበሮ እንደሚያደርገው ዛፍ ላይ ለመውጣት ፈለገ። ግን ኮቱ ሰውነቱን ጥብቅ አድርጎ ስለያዘው ዛፍ ላይ መንጠልጠል አቃተው። ትንሽ እንደወጣ እግሩ ዛፉን መያዝ አቅቶት በጀርባው መሬት ላይ ወደቀ። በቀቀን ከዛፍ ስር ሁና በትዝብት ስታየው ቆይታ ሲወድቅ በኃይል ሳቀችበት። አንበሳ እኮ ዛፍ ላይ መውጣት አይችልም፣ ምን እያደረክ ነው? ብላ ጠየቀችው። አንበሳው በሀፍረት አቧራ የለበሰውን ልብሱን ከሰውነቱ እያራገፈ ከአካባቢው ሄደ። ከዚያም በረዥሙ ሳር ውስጥ የሚጫወት ጥንቸል ለማባረር ሞከረ። ግን ኮቱ በእሾህና በቁጥቋጥ ተያዘ። ለማላቀቅ ቢሞክር ቢሞክር አቃተው። የበለጠ በታገለና በሞከረ ቁጥር የበለጠ እየተጣበቀበት ነበር። ከብዙ ሰዓት ልፋት በኋላ ራሱን ከእሾህ አወጣ። አንድ ዛፍ ስር ተክዞ እንደተቀመጠ ቀበሮ ተመለከተው።
አንበሳ፣ ይህን አሮጌ ኮት ለምን ለበስከው?
ብሎ በአግራሞት ተመለከተው። አንበሳ ተስፋ በመቁረጥ በረዥሙ ተንፍሶ እኔማ አንተን መሆን ፈልጌ ነበር። ፈጣን፣ ብልህና ጎበዝ እንዲሁም በሁሉም እንስሳት ተደናቂ መሆን ፈልጌ ነበር። አሮጌውን ቀይ ኮት አወለቀለት።
ግን አንተ ቀበሮ አይደለህም። አንተ አንበሳ ነህ። ጠንካራ፣ ብልህና ኃይለኛ እንስሳ ነህ። አንተ እኮ የጫካው ንጉሥ ነህ። እኛ ሁላችን በአንተነትህ እንደነቃለን
አለው። አንበሳ ልክ ኮቱ እንደወለቀለት እግሩን፣ ሰውነቱን ዘረጋጋቸው። ለብዙ ሰዓት በልብሱ ጥብቅ ብሎ ነበር። በረዥሙ ተነፈስና ሰውነቱን በኃይል ወጣጠራቸው። እንደገና ነፃነቱን አገኘ። እውነትህን ነው፣ እንዳንተ መሆን አይገባኝም። በራሴ ምርጥ መሆን ነው ያለብኝ አለ። ከዚያም ቀን በኋላ አንበሳ ሌላ እንስሳትን መሆን አልተመኘም። እሱ የራሱ ምርጥ ብቃት እንዳለው በመገንዘብ በኩራትና በነፃነት በጫካው መንጎራደድ ጀመረ። አንበሳ ማለት ሌሎችን መምሰልና መሆን ሳይሆን በብቃት ሌሎችን መምራት እንደሆነ አወቀ።
ሌላ ሰው ለመሆን መሞከር እራሳችንን እንድናጣ ያደርጋል። እውነተኛ መተማመን የሚመጣው ማንነታችንን ስንቀበል ነው።
የኢትዮጵያ ልጆች ቴሌቪዥን።